الله الرحمن الرحيم. السلام عليكم ورحمة الله وبركاته። አንዳንድ ክስተቶች ከተከሰቱ በኋላ 10 ዓመት ሞልቷቸው፣ 20 ዓመት ሞልቷቸው ልክ ትናንትና የተከሰቱ ያክል እየተመላለሱ እንትን ይሉብናል፣ እናስታውሳቸዋለን። እና የዛሬ 10 ዓመት ገደማ አንድ ክስተት ተከስቶ ነበር። ያ ክስተት ሲከሰት ለዚያ ክስተት በጣም ቅርበት የነበረው ልጅ ነው ይሄን ነገር የነገረኝ ማለት ነው። ያው በደንብ አድርጎ ያውቋል ታሪኩን፣ አንድ ባንድ ያውቋል። እና ሲነግረን ታሪኩን ስሰማ ወላሂ ትልቅ ትምህርት ነው የሆነኝ። ለእናንተም እስቲ ትምህርት ከሆናችሁ ብዬ ነው ያመጣሁት። የዛሬው ትምህርት ያው ሙስሊሙን ብቻ አይደለም፣ ሁሉንም ነው የሚመለከተው። ለመጀመሪያ ያክል ነቢዩ ሰለላሁ ዐለይሂ ወሰለም ስለዚህ ነገር ሲናገሩ ምንድን ነው ያሉት? ለይሰ ሸዲዱ ቢሱርዓቲ ወኢነመ ሸዲዱ ለዚ የምሊኩ ነፍሰሁ ዒንደል ገደብ። ጠንካራ ሰው ብሎ ማለት እኮ ሰውን የደበደበ አሊያም ደግሞ የጣለ ምናምን ሳይሆን ንዴት ባለበት ሰዓት ወይ ደግሞ ንዴት እሱን ለሌላ ነገር መገፋፋት ሲጀምር ነፍስያውን ያዝ አድርጎ ዋጥ አድርጎ ንዴቱን ማለፍ የቻለ ሰው ነው አሉ ሰለላሁ ዐለይሂ ወሰለም። የእኔም የመልእክቴ ርዕስ በንዴትህ ሰዓት የምትወስነው ውሳኔ ትልቅ ዋጋ ሊያስከፍልህ ስለሚችል ተጠንቀቅ፣ የምትወስነውን ውሳኔ ለይ ለማለት ነው። ዛሬ የምነግራችሁ ክስተት የተከሰተው የዛሬ 10 ዓመት ነው። 2008 ዓመተ ምህረት ገደማ ነው ወደ በኢትዮጵያ አቆጣጠር። ሱብሓነላህ፣ የሆነ ልጅ medical doctor ነው። Medical doctor ከሆነም አልቆየም፣ ገና 2 ዓመቱ አካባቢ ነበር፣ ብዙም አልቆየም። እና ቤተሰቦቹ ባለሀብት ናቸው። ልጁ ብዙ ዓላማ አለው። ቤተሰቦቹም ተስፋ ጥለውበት ነው እንትን የሚሉት። ሐታ ወደፊት በቃ የሆነ ሆስፒታል እንኳ ባይሆን ክሊኒክ ነገር ቃል ገብተውለታል። በቃ በአጭር ጊዜ ውስጥ ይሰራልሃል፣ መጀመሪያ ግን specialize አድርግ ምናምን በሚል እንትን ይሉታል ቤተሰቦቹ። ልጁም ያንን ዓላማ አድርጎ ይንቀሳቀሳል። ምን ይላል? ብዙ ዓላማዎች ነበሩት። ያው ስንትና ስንት ዓመት ነው የለፋው ትምህርት ላይ። Medical doctor ለመሆን ምን ያክል እንደሚለፋ ሁላችሁም ታውቃላችሁና። ከዚያ በኋላ ያ ልጅ አንድ ቀን ከጓደኞቹ ጋር ልዝናና ብሎ ይወጣል፣ ለመጠጥ ማለት ነው። ያው በኢስላም መጠጥ ሐራም ነው። እሱ ደግሞ ሙስሊም አልነበረም ልጁ። አላህ ይጠብቀን ሁላችንም ከእንዲህ አይነት ወንጀልና ልጁ ለመጠጥ ወጣ። ከጓደኞቹ ጋር ወጥቶ ጠጥቶ ምን ብሎ ከጠጡ በኋላ ከመጠጥ ቤቱ ይወጣሉ። ልክ ሲወጡ ያው ከጓደኛ ጋር ሲኮን እኮ መንገድ ላይ የምታገኘውን ነገር እየበላህ እንትን እያልክ መሄድ ያምርሃልና መጠጥ ቤቱ ፊት ለፊት እንቁላል በሚጥሚጣ እንቁላል ሰንጥቆ ሚጥሚጣ ነስንሶበት የሚሸጥ ልጅ ነበርና በጣም በርዶስ እዛ ጋር ተቀምጧል። ልጁን ጠርተው እስቲ እንቁላል አምጣ አሉት። ሰጣቸው። አንደኛውን በላ። ከዚያ በኋላ ሁለተኛ ድገመኝ አለው። ሁለተኛ እንቁላል ደገመና ይሄ ዶክተሩ ልጁን ዋጋ ጠየቀው። ስንት ነው የእንትን እንቁላሉ ዋጋ አለው። የእንቁላሉ ዋጋ ይሄን ያክል ብር ነው ብሎ ነገረው። ብሩን አሁን ላይ አላስታውስም ዋጋውም ማለት ነው። ከዚያ ዶክተሩ ምን ብሎ ይመልስለታል? ኧረ ይሄን ያክልማ አስወደድከው። አንደኛ ነገር ዶክተር ነው፣ የዛሬ 10 ዓመት ነው። ያው በዚያ ጊዜ ደግሞ አሁን ካለው በጣም በተሻለ ደረጃ ላይ ነበር ዶክተሮች የነበሩት። አንድ እሱ፣ ሁለተኛ ነገር ደግሞ የሀብታም ልጅ ነው ብያችኋለሁ። ይህችን አንድ ብር ሁለት ብር መከራከር ጀመረ ማለት ነው። እንዲህማ አይሆንም፣ ኧረ እንትን መሆን አለበት፣ ሁለት ብርማ መቀነስ አለብህ ምናምን አለው። ልጁ ኧረ አልቀንስም አለ። እዚህ ብርድ ውስጥ እኮ ተቀምጬ ቤተሰቦቼን አስተዳድራለሁ፣ እናቴና ወንድሞቼን አስተዳድራለሁ ብዬ እንዲህ እንትን ብዬ ብርድ ውስጥ እኮ እንዲህ የምቸገረው ይህችን ሁለት ብር ፍለጋ ነው። ሁለት ብሯን ከተውኩላችሁ ደግሞ ምኑን ተጠቀምኩኝ ምናምን ብሎ ይመልስለታል። ባክ እንዲሁም አንከፍልህም አለው። ሞቅ ብሎታልም አይደል? እንዲሁም አንከፍልህም አለው። ማ ዶክተሩ ወደህ ነው የምትከፍለው? ማ እንቁላል ሻጩ። አንድ ሁለት ተባባሉ በንግግር። ያው እንትን ስትሆን ብዙ ጊዜ የሆነ ቦታ ላይ boss ሆነ ስታገለግል፣ አለቃ ሆነህ እንትን ስትል ሁሉም ቦታ ላይ አለቃነት ይሰማሃልና ይሄ ዶክተሩ በጣም እንትን አለና በቃ ሊመታው መጣ። ይሄኛው እንቁላል ሻጩ ደግሞ ከዶክተሩ ጋር ሲያያዙ ወዲያው እንቁላሉን የሚሰነጥቅበት ቢላ ነበረው። ያቺን ቢላ አንስቶ ደረቱ ላይ ሰካበት። ያ ዶክተር ሐኪም ቤት ተወስዶ ሞተ። ቢላሂ ዓለይኩም እስቲ ወደኋላ ተመልሳችሁ አስቡት። 12 ዓመት ሙሉ class ውስጥ ሲለፋ ከርሞ፣ 7 ዓመት ሙሉ ግቢ ውስጥ አፈር በልቶ፣ ቤተሰቦቹ ስንት ተስፋ እንዳልጣሉበት፣ ለራሱ ስንት ዓላማ አንግቦ እንዳልሄደ፣ ስንት ነገር አስቀምጦ ፕላን እንዳላደረገ በተራ ንግግር በሁለት ብር ክርክር እዚያው ጋር ነፍሱን አጣ።
አስቡት፣ ስንት ነገር እንደቀበረ እስቲ አስቡት። እናት አባቱ ምን ይሰማቸዋል? ጓደኞቹ ምን ይሆናሉ? በተቃራኒው ደግሞ አስቡት፣ እናቴና እህቶቼን አስተዳድራለሁ ብሎ በዚያ ብርድ ውስጥ ተቀምጦ እንቁላሉን ሲሸጥ የነበረው ግለሰብ ያችን ንዴት እንደምንም ብሎ ማለፍ ስላቃተው ብቻ በዚያች ንዴት በወሰናት ውሳኔ ብቻ እናትና እህቶቹን መጦሪያ የሚጦራቸው ሰው አሳጥቶ፣ ያ ብቻ አይደለም፣ የእሱ ህይወት ተመሰቃቅሎ የሰው ነፍስ በእጁ ጠፍቶ እድሜ ልኩን እየተጸጸተ ለመኖር ተዳረገ ማለት ነው። ያ ነገር ከእንቅልፍ ነው ያነቃኝ። እንዴ ምን ችግር ነበረው ያ ዶክተር አሁን ስንት ነው ያልከው? 7 ብር ቢሉ አሁን ለምሳሌ እንቁላል ሌላ ቦታ 5 ብር ቢሆን አለው። የሀብታም ልጅ ነው ብያችኋለሁ። ብርም ነበረው። የብር ችግር ኖሮበት አይደለም። ስለዚህ አሁን ያችን ብር መክፈል ይችል ነበር። እንዲሁም እንዲህ በብርድ እንትን ብለህማ አይ ልጨምርልህ ብሎ 5 ብር እንኳ ቦነስ ቢያደርግለት። ይህ ሁላ የሚታሰበው መቼ ነው? እዚህ ጋር ተቀምጠህ ስታስበው ነው። ንዴቱ ላይ ስትሆን ግን አይታየህም ያ ሁላ። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም አለዚ የምሊኩ ነፍሰሁ ዐንደ አልገደብ ያሉት። ስትናደድ የሚታይህ ጭንቅላቱን መፍለጥ፣ ስትናደድ የሚታይህ ሰውየው እንዲሁ መግደል። ተግባባን። ወላኪን ዋጋ ያስከፍልሃል። እናት አባቱ ምን ያህል እንደሚቃጠሉ አስቡት። በቅርቡ አንድ ዶክተር ጓደኛ አለኝ፣ ደውሎ በጣም የሚቀፍ እንትን ነገረኝ። ቤተሰብ መሀል በተፈጠረ ችግር ልጃቸውን አስከፍተው ልጃቸውን የማይሆን ነገር ተናግረው ልጃቸው ሄዶ በገመድ ራሱን ሲጥ አድርጎ ገደለ። እስቲ አስቡት፣ ያ ቤተሰብ በዚያች በንዴት ጊዜ በወሰናት ልጁ በወሰናት ውሳኔ እድሜ ልካቸውን አባትም እኔ ነኝ ልጄን የገደልኩት እያለ እያለቀሰ ነው የሚኖረው። ወላሂ ያ ወንድማችን ደውሎ ሲያወራኝ ወላሂ ወላሂ ጨዋታቸውን እሰማ ነበር። የአባትና የእናትን ጨዋት እሰማ ነበር። ሐኪም ቤት ውስጥ ሆኖ ነበር የደወለልኝ። ጨዋታቸውን እሰማ ነበር። እንዴት እንደተቃጠልኩ ውስጤ። በንዴት የምታደርጉት ነገር ዋጋ ያስከፍላችኋል። እርግጠኛ ሆኜ የምነግራችሁ ነገር በንዴት ጊዜ መጥቶ የሚያጀግናችሁ አንተማ ግንባሩን በለው፣ ፍለጠው፣ ቁረጠው፣ ግደለው የሚልህ ወላሂ ደፋርነትህ አይደለም፣ ጀግንነትህ አይደለም፣ ላ ሸይጣን ነው። ለምን? ደም ስለሚፈልግ አንደኛ። ሁለተኛ ነገር ደግሞ አንተን አሳስቶ የእድሜ ልክ ቁጭት ሊያወርስህ ነው የሚፈልገው። ስለዚህ እኔ በዚያ ክስተት ተምሬያለሁ። ከዚያ በኋላ በጣም ብዙ ነገሮች ተከስተውብኛል። ማለት በህይወቴ ብዙ ነገሮች አጋጥመውኛል። ከሰው ጋር መጋጨት አለ። እስከ እጅ ለእጅ ሁላ መደራረስ ይመጣል። ምን አደርጋለሁ? ቶሎ አስታውሳለሁ። የማትተዋወቀው ግለሰብ፣ የማታውቀውን ሰው ልትገለው ሊገልህ ይችላል። እንደ ተራ ነገር ተረስቶ ሐታ አንድም አስታውሳለሁ፣ አረብ ሀገር ላይ ሰው ገሎ በአንድ ብር ምክንያት ሰው የገደለ ሰው ሰምቼ ነበር ታሪኩን። ልክ አሁን እንደነገርኳችሁ ልጅ ማለት ነው። እዳው የሚተርፈው ለእናት ለአባታችሁ ነው። እዳው የሚተርፈው ለጓደኞቻችሁ ነው። እዳው የሚተርፈው ለልጆቻችሁ፣ ለሚስቶቻችሁ፣ ለወንድም እህቶቻችሁ ነው። ስለዚህ ወንድሞችና እህቶች ስንናደድ በተቻለን አቅም ካናደደን ነገር ጥለን መራቅ፣ ያን ነገር ትተን እንሂድ። ፈሪ እንሁን እስቲ፣ ምን ችግር አለው? ለአንድ ቀን ፈሪ ብትሆን ምን ችግር አለው? ምንም እንኳ ፈሪ የማይኮንበት ነገር አለ። አሁን ለምሳሌ የግድ ደፋር የምትሆንበት ነገር አለ። የዲንህ ነገር ሲመጣ የግድ ቆራጥ ሆነህ ልትቆምለት የሚገባ ነገር ሲመጣና የማይጸጽትህ ነገር ከሆነ normal። ከዚያ ውጭ ግን ፈሪ ስለሆንክ ብቻ ነፃ የምትወጣበት ምንም የማይነካ እንትን ካጋጠመክ ችግር የለው። ለግልህ ጉዳይ ከሆነ ፈሪ ሁን። ከምትገድል ወይ ከምትሞት፣ ከምትሰብር ወይ ከምትሰበር ፈሪ ሆነህ አሳልፈው። ኸለስ ፈሪ ይበሉህ፣ ችግር የለውም። ውይ ይቅርታ አጥፍቻለሁ፣ በቃ ይቅርታ አድርግልኝ ብለህ እለፈው፣ ችግር የለውም። ይቅርታ ማለትህ ወይ ያንተን ወይ የሱን ቢያንስ ቢያንስ ጊዜያችሁን ያተርፋል። ጊዜ በአካል እንኳ ባትጎዳዱ ጊዜያችሁን ስለሱ ተናደህ የምትቃጠልበትን ጊዜህን ያተርፍልሃል። በሱም side ስትመጣ እንደዚያ ነው የሚሆነው። ስለዚህ ወንድሞችና እህቶች ተጠንቀቁ። በንዴት ጊዜ የምትወስኑት ውሳኔ ትልቅ ዋጋ ሊያስከፍላችሁ ስለሚችል እንጠንቀቅ ልላችሁ ነው የመጣሁት። አላህ ቀጥተኛውን መንገድ ይምራን፣ ከመጥፎ ነገር ሁላ ይጠብቀን። በንዴት ጊዜ የማይሆን ውሳኔ ወስነን ከምንጸጸት ሳይሆን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር አስታውሰን ወደ ራሳችን ተመልሰን በዱዓ ችግሩን የምንፈታ ያድርገን እላለሁ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።